ትክክል ነው ያለው ነገር እኔ ጋር ትታረስ አለ ከሱ አይነት።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? ሰላማችሁ የበዛ ይሁን። እንግዲህ ዛሬ በተለየ መንገድ መተናል ከምርጡ ወንድሜ ጋር ማለት ነው። ማለት እሱ by the way ማቲያስ ይባላል፣ ያጎቴ ልጅ ነው። በጣም የምወደው ወንድሜ በሉት በቃ በጣም የምወደው። እና እንግዲህ ዛሬ እስቲ እሱን ይዤ እሷ በማታውቀው መንገድ ማለት ብቻዬን እንደዚህ ስቀመጥ እሷ ታውቃለች። ከእሱ ጋር እስቲ በማታውቀው መንገድ ልግባ ብዬ ነው እሱን ይዤ የመጣሁት። እንግዲህ እናጨለታለን።
ዛሬማ በቃ ትበቀላለህ፣ መበቀል አለብህ።
እበቀላታለሁ። እንግዲህ
ለማንኛውም ሰላም አላልኳቸው ቤተሰብ።
በልልኝ።
ሰላም ሰላም፣ እንዴት ናችሁ? የመለኛ ቤተሰብ ብቻ ፍቅራችሁ በጣም ያስቀናል። ለምታደርጉልን እገዛ ሁሉ በጣም ምስጋናችን ላቅ ያለ ነው እና ከልብ እናመሰግናለን። ዛሬ እንግዲህ ማሂን ያው እንግዲህ እንዴት እንደምንበቀላት
በጣም አጨላኛለች እኮ። ደግሞ ለልደት ደውዬላታለሁ።
ትመጣለች።
ትመጣለች። ልደት እኔ ከእሷ ጋር ሆና ነው እየሰራች ያለችው። እሷና እሷ ሆኖ እያጨለሉኝ ነው። አንተ ደግሞ ይኸውልህ እሷን ትመክራታለህ፣ እኔም እመክራታለሁ። እንግዲህ እናጨላታለን።
መበቀልም አለብህ።
ግን እሷ ማሂ ስትጨልል ግን ልጄ ፈራው የሚናደድ ይመስለኛል። እንዳይናደድብኝ።
አይ ችግር የለውም ያ ያለ እሱም እና
አይመስልም። እንዳይናደድብኝ ልጄ እሱ ነው የምፈራው።
እና ብቻ ያው በትንሹም ቢሆን ትንሽ እንኳን በትንሹ እንዳናደደች ትንሽ ሳይበዛ ቆንጠጥ እንደማድረግ ነገር
ትንሽ ትንሽዬ ቤተሰብ ግን እንዳትቀየሙኝ እና ምን ልላት ነው ያው የምላትን እንግዲህ አብረን ምናየው ይሆናል ማለት ነው። ቤተሰብ እስክትመጣ ድረስ ልዱን ጠርቻታለሁ። ልዱ እስክትመጣ ድረስ እንጠብቃታለን ማለት ነው። እናወራለን ማለት ነው።
እንግዲህ ብቻ ያው prank ስታደርግ ደግሞ በቀስ ለመቆንጠጥ ያህል ነው።
አልመጣሽም እስካሁን?
አዎ ደውዬላታለሁ፣ ለእሷ ለኑዬ ደውዬላታለሁ። እና
ሰላም ሰላም።
እዚህ ጋር ቪዲዮ አለ።
ከፍታችሁ ነው እንዴ የምትጠብቁ? ምን አለበት ብትጠብቁ? ትንሽ አይደል የቆዩት?
እኔ አልጠብቅም ብዬ ነው።
በእውነቱ በጣም
እቺማ አሁን ይሄንን እዚህ አጠገቧ
እሺ፣ አሁን ምንድን ነው ቆይ የምታደርጉት? በእናታችሁ እንዳታናዱ።
ይኸውልሽ መጀመሪያ ይኸው ቤተሰብ ነግሬያለሁ እኮ መጀመሪያ።
ባታናዱ። የምር ተው፣ ልጄ ይደነግጣል። ይናደዳል።
እሱ ነው እኮ የፈራሁት እኔ ማለት ይሄን ያክል እኔ የከበደ ሳይሆን
ቂም ይዝባል፣ አባቴ ይላል።
ትንሽ ለመቆንጠጥ ያህል ነው እንጂ።
ትንሽ ምላት ምንድነው?
በማቶ አንተ አላማህን ትነግረኛለህ።
ይኸውልህ ልንገርሽ፣ እኔ ምላት እዚህ አትወልጂም ማለት ቤተሰብ ጋር ማዘር ጋር የምትሄደው ማዘር ጋር ስለምትሄድ ይሄኔ ጓጉታለች እኮ ለመሄድ።
እኛ ቤት ነው የምትወልጂው። አዎ አስቀድማ ነው እንደውም መሄድ ያለባት፣ ከወር በፊት ነበር መሄድ ያለባት
ጓጉታለች። አዎ እንደዛ እያለች ነበር እኮ 8 ወር ሳይሞላ ሰባተኛ ወር ላይ እሄዳለሁ እያለች ነው።
ይቀመጥታል።
አትሄጂም አልኳት እኔ። ለምን እኔ ብቻዬ ቤት ውስጥ አስባችሁታል?
ብቻ
እንደው ምለው ምንድነው ልንገራችሁ፣ አትሄጂም በቃ ከናካቴው።
ከናካቴው ማለት አትወልጂም፣
አትሄጂም፣ እዛ እዛ አትወልጂም።
እዚህ ነው የምትወልጂው።
እሰይ አሁን ነው መጫው እና እኔ እምላታለሁ ነው እንደዛ።
አዎ በቃ አንቺም ታሞቂያለሽ። አንቺ ልጅ ነግሬሻለሁ። ምንም መፍራት ምናምን የለም። በቃ
እስከ መቼ ለእሷ አሽቃብጠሽ ትኖሪያለሽ?
እና
ለእኛ ነው ዛሬ ማሽቀበጥ ያለብሽ እና ታሽቃብጫለሽ።
ገብቶሻል። አሁን ለማሂ ደውዬላታለሁ ቅድም ማለት በልጆች አስጠርቻታለሁ። እዚህ ቡና ቤት ነው እዚህ ያለችው።
እዚህ ነው።
እኔ እንደመተኛት ብዬ ነው ና ቡና ጠጣም ሲሉ እምቢ ብዬ ነው የተቀመጥኩት። ማቲ ጋር ደወልኩኝ። ማቲን ይዤ መጣሁ። አንቺም ጋር ደወልኩኝ። በቃ አሁን እንሰራዋለን ማለት ነው። ገብቶሻል። አለበለዚያማ አልተቻለችም። ስሚ ሽበት አይተሻል እዚህ ጋር
የለም
አለብኝ።
አልታየሽም፣ አልታያትም።
ወይኔ ማቲ ረፍ፣ ወይኔ ወይኔ፣ ይሄ ማሽቃበጥ Pro Max።
አይ ቢሆንም ያው እንጠርተናታል እስክትመጣ ድረስ የራሳችንን ሞቅታ ጨዋታችንን እናወራለን ማለት ነው።
ትንሽ ብቻ እንዳደነገጠብን በትንሹም ቢሆን እንጂ።
ኧረ እኔ ብዙም አላበዛም። በጣም የምወዳት የማከብራት ምርጥ ባለቤቴ ነች ማዬ።
አዎ ከዛ prank እያደረጋት ማዬ
እና እኔ
ያው በትንሹ ነው ትውለድና ደግሞ በሌ ከወለደች በኋላ እንግዲህ እንበቀላለን።
እቺን የያዝኩት በምን ምክንያት ነው ታውቂያለሽ? ትወረውሯለች።
እሷ ስትናደድ እኮ ስለማታውቂ ነው።
አሻንጉሊት ተወርውሮ የኔ እናት
ወደ ላይ ተወረውሯለች። አይናቸውን አይተሻል?
እኔን አሽቃባጭ ትላለች እንጂ እንደሷ አሽቃባጭ አለ አሁን እንዴ? እኔን አሽቃባጭ አሽቃባጭ እና
እና ዛሬ አንድ እሱ የመጣው
አሁን ለዘምቶብን ነው።
ስለዚህ ዝም በይ እስክትመጣ ድረስ።
እኔ እኮ መኖሬ ባሰነደደ
እየመጣች ነው።
የሆነ ድምጽ ይሰማል።
እንትን ነው እባክህ።
ደውል።
ደውዬላታለሁ።
አይ ደውልላት።
አስጠርቻታለሁ። ችግር የለም እንጠብቃት። ችግር የለም።
ትምጣና የሆነ ግን ድምጽ እየተሰማኝ ነበር።
ተወሱ ሸራ ነው አያሳስብም። ይሄ ሸራ እዛ ላይ ተንጠለጥሎ ነው። እና ቤተሰብ እንጠብቃታለን፣ እንጠብቃታለን። ሁሌም እንዲያስቀምጣ ነው ለካ prank የምታደርገኝ። እንዲህ ጥግ ላይ ታስቀምጥና እሪ እኔ ወደዚህ ለምን እንደማልገባ ነው እኮ።
አይታይም ደግሞ።
አይታይም።
አይታይም ደግሞ አንዳንድ
ወደዚህ ሀሳብም የለኝም። እሷ ስጠራኝ ምንድን ነው ሻንጣ የሆነ እንትን ታስቀምጣለች።
አይታይም ሲጀመር እዛ ጋር ምናምን ስለሆነ።
ዝም እና ቤተሰብ ካሜራውን ቁጭ አድርገነዋል። ምርጥ ቦታ ነው ያስቀመጥነው። ማሂ እንግዲህ በማታውቀው ነገር ነው የምናስቀምጠው ያስቀመጥነው ማለት ነው። ማሂ እስክትመጣ ድረስ የፈለግነውን ተረት መናገር እንችላለን። ትመጣለች።
ግን እየሰማሁ
ኧረ እባክህ እስከዛ
ደህና ነህ? ወፍራል አንተ ተመችቶሃል። በእውነት።
ምን ላድርግ እንግዲህ።
በእውነት አንተ ነው የተመቸህ።
የአክስቴ እንክብካቤ እንደዚህ እንግዲህ ምን ላድርግ? አንቺ ግን አሽቃበጡን አታውቅም።
ኧረ ምን መች አሽቃበጥኩ? ምን አደረኩኝ?
ወንድሜን እንደዚህ ለሁለት እያበጠጠራችሁት እንግዲህ።
ኧረ እኛ አላበጣጠርንም።
ሊጠራት ነው እንዴ?
እኔ እንጃ።
እንግዲህ ማይ እንዳትቀየመኝ ቤተሰቦች።
እኔም ሲጀመር አስገድደውኝ ነው፣ አስገድደውኝ ችግሬን አስረው።
እንደውም እኔ ትምጣልኝ እንጂ ሀሳቡን ያመጣሽው አንቺ ነሽ የምላት።
አንተ እኮ አታፍርም።
እኔ ትምጣልኝ፣ እኔ አልዋሻትም። ነኝ አንቺ ነሽ ያመጣሽው የምላት።
ይሄ ማሽቃበጥ Pro Max።
ትምጣ። እስከ መቼ ድረስ ወንድሜን እንደዚህ ያደርጋችሁት?
የሆነ እንደማይታወቅ ነገር ነው። ምሳም ለቃባ ሄዳለች። ምሳም ትመለስ። እኔ የምልሽ አንቺ ዝም በይ እንጂ።
አይ እኔ መሪ ሀሳብህን ደግፈዋለሁ። ትክክለኛ ነገር ነው እያልክ ያለኸው ምክንያታዊ ነህ። እንደዛ ብዬ ነው እኔ የማስበው።
እኮ ታዲያ እኔ ምን ላድርግ? ትክክል ነው።
እንዱ
ማይ።
እንዴት ነሽ?
እንዴት ነህ አባ?
ደህና ነሽ?
ሰላም ነው?
እንዴት ነሽ?
እንዴት ነህ?
አለሽ?
አለክ መናገር
ነይ እስኪ ይሄንን ቡችላ፣ ይሄን ቡችላ።
ወይኔ ቆንጆ ከየት መታችሁ ነው?
ይኸው ይኸው ነይ።
እንግዲህ ቤት ጥለሽብን እሺ፣ እንግዲህ ምን እናድርግ?
አያምርም?
ወይኔ ቡችላ ሲያምር።
በጣም ቆንጆ ነው። በጣም ነው የሚያምረው።
ሲያምር ምን አባት።
እና እኔ ቡችላ ሳይ ደስ ይለኛል። እግዚአብሔር ብቻ የምትወልደት።
ሻይ ቡና ተፈኛ ተነሽ።
እኔ ሻይ ቡና እሺ።
በኋላ ታፊያለሽ። ስኳር ምናምን ገዝቼ እመጣለሁ።
እኔ ላፍላ።
ኧረ ችግር የለም፣ ችግር
አይደለም እኔ እንትን ልልወስ የመጣው የጠራሁሽ።
እንግዳ ነው ብለሽ ነው ናት።
ምን ያቺ ቡችላ።
አንቺ
እኔ የምልሽ ነው አንዳንድ ነገር ለመንገር ነበረ። ለልደትም ነግሬያት ተስማምታለች። ማቲ ደግሞ ባህላችንን ስለሚያውቅ ድሮ የቀረ ነው ብሎኛል።
ተነሽ ልዱ ተነሽ ልዱ።
ስለዚህ ቆይ እሷ ታያት።
ቆይ እስከዛ ቡና ታፍላ ሄደ።
ችግር የለውም፣ ችግር የለውም።
አይ ቡናውን እንጠጣለን አሁን።
እሺ ቡና ትጠጫለሽ? እስኪ ቆይ አሁን
ትጠጫለሽ።
እንነጋገርና
እነ ማቲ ምናምን ሲመጡ እሳት ምናምን
እንደ ሀሳብ ያመጣውም ሀሳብ ጥሩ ሀሳብ ስለሆነ።
እስኪ ናት ራስ እዚህ
ቆይ እስቲ ላስተካክልላትና አውሬላት።
ምንድን ነው?
ቡትላ እኔ የምልሽ
ያው
አዎ፣ አንቺ እኔ ግን የሆነ የምትመልስልን መልስ ጠብቄያለሁ።
ልዱ ተነሽ ቡና አፍይ አንቺ ሻይ ጠጂለት ሻይ
አይደለም አይደለም።
ኧረ ችግር የለውም።
ቡናም ሻይም አፈላለሁ፣ ችግር የለም። አሁን ቁም ነገር ስለሆነ የያዝነው አንዴ እንቀጥልና
የለውም።
ምልሽን አሰሚ።
ምን ቁም ነገር ማለት ምን ምንድን ነው?
ወደ ቡናና ሻዩ እንገባለን። መሌ አሁን እያለ ያለው ነገር ነበርና የተናገረው ነገር ደግሞ አሁን እንደ ወጣት አሁን ላይ ዘመኑ ላይ እንዳለ ወጣት እንደ ዘመናዊ ሰው ሳስበው እናስበው አንተም እንደዛ ነው ያሰብከው እንደዛ ስናስበው ትክክል ነው ብለን ስላሰብን አሁን እንዴት ልንገራት ምናምን ብሎ ነው የጠራና ምን ታስባላችሁ ሲል አሪፍ ሀሳብ ነው ምናምን ነገር አልኩት።
አዎ፣ አዎ።
እኔ ማቲም እንደዛ ብሎታል። አሁን አንቺ ምንድን ነው ማለት የምትለው ምናምን ነገር ይሄ ነገር ያስከፋታል አያስከፋትም ምናምን የሚለው ነገር ሳይሆን ልንገርሽ ብሎ ነው የጠራ።
ምንድነው? ምንድነው? ምን
ይኸውልሽ እሷ አልገባሽም። እሷ ነገረችው። ለምን እኔ አላፈራርጠውም?
እኔ ልንገራት በቃ እንዴ በልምድ አማላጅ እንዴት ትወልጃለሽ?
ንገራት።
የድሮ የቀረ ባህል ነው እና ቤትሽ ነው የምትወልጂው፣ እዚህ ነው የምትወልጂው እና ቤተሰብ ጋር መሄድ የለም።
በልምድ አማላጅ
የድሮ የቀረ ያስቃል። አይ እንዴ ነው
ልንገርሽ፣ ማርያም ማለት የእሱ ንግግር ስላልገባሽ ነው።
በልምድ አማላጅ
ማለት ቤት ሄደሽ መውለድ አትችይም አሁን ማዘር ጋር ልሂድ ምናምን እያልሽ አይደል?
ማለት ለዛ ነው ሰው ሰብስበህ የጠበቀኝ
አይደለም። እኔ ማቴ ዝም ብሎ ለእንትን ነበር ልንሄድ ነው።
ማቲም ልጁም ቤታቸው ነው። ግን ምንድን ነው አሁን እነሱ ምን
ሰው ሰብስባ ሽማግሌ ሰብስቤ ነው የተቀመጥኩት።
ልክ ነው። እኔ ምን አልኩት? ልክ ነው ልክ ነህ አልኩት። እኔ
ምንድን ነው ልክ
ሄደሽ አትወልጂም፣ እዛ አትሄጂም።
እዚህ ነው የምትወልደው፣
በቃ
ማለት
እዚህ ነው የምትወልጂው።
ማሚ ጋም የትም ቦታ አያቴም ጋር ምናምን የምትይው አለ አይደል? ከዚህ ወር በኋላ እሄዳለሁ እሄዳለሁ ብለሻል አይደል?
ሲጀመር አያቴ ጋር ምናምን አላልኩም። እኔ አልገባኝም። አሁንም አልገባኝም። ምንድን
ከዚህ ወር በኋላ እሄዳለሁ አላልሽም?
አዎ የፋንትዬ ጋር አዎ እሄዳለሁ።
አትሄጂም።
ይሄ ኖር እየጨረሱ ስለሆነ እሄዳለሁ።
ማለት ነው የምጨርሺው?
አይ አይ አትሄጂም፣ እኛ ጋር አትመጪም።
ዝም በይ።
የምሬን ነው እየቀለድኩ አይደለም።
ዝጋቺ።
አንቺ አታበሳጭቃት። እሷ እኮ በስርዓት እያወራች ነው። በስርዓት
አይደለም።
እኛን አታከብሪ ነው።
እኛ ቤት አትሄጂም። አንደኛ ፋንትዬ ደክሟታል። አሁን አንቺን እንትን የማለት ግዴታ የለባትም። እስካገባሽ ድረስ እሱ ነው እንትን
እሷ አይደለም። ቆይ ልዱ ልዱ አንድ ነገር ልንገርሽ።
አይ ቆይ ቆይ፣ እሺ ተው ልዱን ተው። እኔ እናንተ እንነጋገር። ልዱ
መጀመሪያ ያለሽ እንደ ትልቅ ሰው ቁጭ ብለሽ
ምንድን ነው አንተ ተነጋግረህ የጨረስነው ነገር እዛ ጋር ፋንትዬ ምን ፋንትዬ ፋንትዬ ትያለሽ?
የለም በቃ እዚህ ሁሉ ነገር ገዝቻለሁ።
እኔ የመጀመሪያ ሴት ልጇ ነኝ።
አይ መድከም የለባትም።
ዝም በይ፣ አዳምጪኝ፣ አዳምጪኝ፣ አንቺ አዳምጪኝ። ምንድን ነው ከእሱ ጋር ተመሳጥራችሁ ጠበቃችሁ?
እኔ ምንም ትክክል ነው ያለው ነገር እኔ ጋር ትታረስ አለ ከእሱ አይነት
ተመሳጥረን አይደለም።
ልዱዬ ተይ በቃ እናቴ በቃ ዝም በይ።
እሱ የሚያርሰኝ ምንድን ነው የሚያርሰኝ?
ባልሽ ነው።
እና ባሌ ከሆነስ እና ባሌ ያርሰኛ። የመጀመሪያ ሴት ልጅ የመጀመሪያ ስትወልድ እናቷ ቤት ነው ሄዳ መውለድ።
እናትሽ እኮ በቃ ኃላፊነቱን እስከወሰደ ድረስ ግዴታ የለባትም።
እዛ አትወልድም። ቆይ ልንገርሽ፣ ግዴታ የለባትም።
እናቴ ግዴታ የለባትም። በቃ
ትክክል ነሽ። እኔ አግብቻታለሁ። እዚሁ ትወልዳለች፣ እዚሁ ትታረሳለች።
ሌሎቹ ለምንድን ነው እናታቸው ቤት መሄደው?
አላውቅም። በቃ ድሮ የቀረ ባል አለ አንተ?
እኔ እግዚአብሔር ይመስገን
ያ ቀርቷል። ማይ የድሮ የቀረ እኮ ነው።
በጣም ልክ ነህ።
አሁንማ እንዴት አንቺ ደግሞ የድሮ አባባል ይዘሽ መጥተሽ እንደዚህ
ማትዬ ዝም በል እንዳልቀየም፣ ዝም በል አንተ ጌታ እንዳልቀየም፣ ዝም በል።
ይሄ ድሮ የቀረ ባህል የቀረ ባህል
ዝም በል አንቺም ዝም በይ።
ትክክል ነው እኮ እያለ ያለው።
መቼም ሊቀር የማይችል
እኔ ደግሞ እኔ ደግሞ ማገዝ አገዝካት በይኝና ወደ መላኩ ነው እዚህ ብትወልጂኝ ደስ ይለኛል።
ተቀያሚ እዚህ የትም ነገር ምንም ነገር እኔ ወጡንም እየሰራሁ እዚህ ትቀመጫለሽ።
አይ አዎ እኛም እኔም ደስ ይለኛል። እኔም እዚህ እቀመጣለሁ። አዎ እንትን እላለሁ። አሁን ፋንትዬ ይደክማታል። አሁን አንቺን የማረስ ግዴታ የለባትም።
እኔ ቅድም እኮ ለመናገር ራሱ አንተም ተሳስረሃል፣ አፍህ እሷም ተሳስራል። ምንድን ነው አፋችሁ የሚተሳሰረው?
አይ ነው
በቃ ትክክል ነገር ነው።
ፈርተናት እኮ ነው የምልህ።
እኔ
በቃ ትክክል ነው። ልትፈራ ትችላለህ፣ ግን ትክክሉን ተናገረዋል። እንዴ ራስህ አይደል ያመጣኸው?
ማንም ምንም አለ ማለት ነው። ማንም ይሄ ከሀሳብ ፍንክች ሊያደርገኝ አይችልም።
አትሄጂም።
ይኸውልህ እኔ እናት አለኝ። እናት ደግሞ ያለው ሰው እድለኛ ነው። በእናት መታረስ ደግሞ እድለኝነት ነው። እግዚአብሔር ይመስገን እሷን ያቆመልኝ አምላክ። ሲቀጥል ደግሞ ሰው እሷ ስንት ነገር አድርጋ እየጠበቀች ቤቷን እያሰናዳች ነው። ልጆቹም እንደ ሰፍ ብሎ እንዴ ነው
በቃ በቃ።
No እኛ አልጠበቅንሽም።
አልፈልግም።
እኛ አልጠበቅንሽም።
አልፈልግም። እኔ መቼም መቼም እንደሷ ልትሆንልኝ አትችልም።
ትመጣለች ብሎ ደግሞ አላሰበችም።
አይ እኛ አልጠበቅናትም።
ዝጋጂ። አልጠበቅናትም።
ልዱ ይኸውልሽ፣ አንድ ነገር ልንገርሽ።
አንቺ ታውቂያለሽ እንዴ? እኔ በየቀኑ ዝጋጂ።
እኔ ቤት አይደል እንዴ?
ልዱ አሁን ልንገርሽ
እኛ አልጠበቅናትም።
በዚህ ሞባይል ነው አናትሽን የምልሽ።
አይደለም አሁን እሷን አታድክሚያት።
አያገባሽም። ዝም በይ።
ሲጀመር እሱ እስካገባሽ ድረስ እሷ ኃላፊነት እንትን የማለት ግዴታ የለባትም።
ዝም በይ። አይደለም። እሺ ማድረግ ያለብኝ ነገር ጠንቅቄ
እሱ እስካገባሽ ድረስ እሷ እንትን አንተ
የሚመራው ማን ነው? አለቀ
እስከ አንተ ዝም በይ።
የቤቱ ባለቤት
አለቀ።
አባወራ።
አባወራ እንዲህ ስታይ
እና ያለና
ባል የቤት ራስ ነው፣ ሚስት ደግሞ አንገት ናት ይላል መጽሐፍ ቅዱስ።
አንገት አንገት ነሽ ማለት ነው። ስም ይኸውልሽ ልዱ፣ እኔ ስራ በሚሄድ ሰዓት አንቺ አለሽ።
አለው እኔ ችግር የለውም።
ማንም ይኸውልህ እዚህ ጋር ማለት ነው 10 ሰው 10 ደጋ አንድ እናት የሚሆንልኝ ሰው የለም። እንደ እናትም ደግሞ
ትመጣለች፣ እዚህ እንትን ትልሻለች።
ይኸውልህ የመጀመሪያ ሴት ለእናቴ የመጀመሪያ ሴት አዳምጠኝ አንተ የመጀመሪያ ሴት ነኝ ለእናቴ።
ከማም ጋር ተነጋግረናል። ከማም ጋር ተነጋግረናል።
አውርተናታል እኮ አሁን አንቺ ማሳመን ነው የከበደ።
እየጠበቀች ነው፣ ቤቷን እያስተካከለች እያንዳንዱ ቁንጫዋንም ገፏንም እያስተካከለች ነው። ሲቀጥል እንደዚህ ያስተካከለች እናት ከዛሬ መች ነው የምትመጪልኝ ያለች እናት እየጠበቀችኝ ያለች እናት እንዴት በጌ ነው?
እኛ አናግረናታል፣ አውርተናታል።
እኛ ደግሞ አውርተን የመጣ ነው።
አንቺ በማለት
አንቺን ነው ማሳመን የከበደን አሁን እሷን አሳምነናት።
ማይ
መቼም ቢሆን ልጇ መቼም
አይ አሁን አውርቻት ነው የመጣሁት።
እንደፈለግሽ
መቼም
አሁን አውርቻት ነው የመጣሁት።
አውርተናት እኮ ነው አወራን እኮ ማይ።
ወይስ እሱ ስላሳመነች ነው? ዝም በይ አንቺ በማይመለከትሽ አትግቢ።
ልንገርሽ ማይ
አጣፋሻለሁ። በማይመለከትሽ አትግቢ። ዝም በል አንተ ማን ዝም በል አይደለም።
ልንገርሽ አሳምን እሺ ብላናለች እሷ።
ልዱ ይኸውልሽ እኔ በሌለው ሰዓት መተሽ
እሺ ብላለች።
እኔ ችግር የለውም።
እኔም አለው አለው።
አንተም አለ ውጭ የሚላከው ነገር አንተ አለ። አንቺ ደግሞ ውስጥ ላይ
ችግር
ችግር የለውም።
ገንፎ ምናምን የሚሰራ ካለ ሰው እንግዳ የሚመጣ ከሆነ ቡና ምናምን ከዛ ውጪ
እኔ አልፈልግም። እዛ
የሚገዛዛው ዕቃ ደግሞ ደውለሽ ማዘዝ።
ነፃ ነፃ በይልኝ።
እኛ ወንድሞችሽ አይደለንም?
ልቀቀኝ።
ልቀቀኝ! ኧረ በእናትህ ስራ ስርዓት ያዝ። እኔ መጀመሪያ ሰላም ነው።
ልጄን አደራ እናቱ።
ልቀቀኝ።
ለንካው ልጄን።
እስኪ ልቀቀኝ።
አይደለም መሪ እንደዚህ ማለት እኛ ወንድሞቼ ምናምን እኛ
አሁን ቆይ ችግሩ ምንድን ነው?
አይደለም በቃ ትንሽ እህቶች አሉኝ።
ባዳነን እንዴ?
እዚህ ማንም የለም። ሲቀጥል ደግሞ የመጀመሪያ አይደለም አዳምጡኝ፣ በእናታችሁ እኔ 24 ሰዓት አላወራም።
እዚህ ታዲያ ያሉት ግልገሎች ናቸው።
አዳምጡኝ።
ማዘር እኮ በቃ አሳመናት ነው የመጣ ነው። አሳመናት።
እኔ 24 ሰዓት አላወራም። አዳምጠኝ። ማዘር አሳመናት።
እኔ የምልሽ ልዱ እኔ የምልሽ ይኸውልሽ
ቢያንስ ለእኔ ተራስቶ ወይኔ
ልክ ነው እያልክ ያለው ነገር እኮ ነው ደግፌ ያለው በጣም ትክክል የተማረ ሰው ንግግር ነው የተናገርከው።
አንተ እኮ ትክክል ነህ።
ይኸውልሽ
ጀመር ነርስ አመጣላታለሁ አለ። በጣም አሳመናት። አሁንም ማንም እኔ ነግሬያት ነው የመጣሁት።
በቃ ሁሉ ነገር እንትን ስለሚል አሁን ይኸውልሽ ስሚ አዳምጥሽ።
እናቴ እኔ ከነርስም ከዶክተርም በላይ ናት። ይሄ ዝም በል በቃ። እኔ ከመች መቼ እሄዳለሁ ብዬ በጉጉት ላይ ነው የምጠብቀው።
አንቺ ሲያንን ያን አንቺው እኮ ይሄን አንቺው ስዕሉን አንቺው አንቺው ውሰጂ
አንተ ስራክ ነህ እኮ አንተ። ሜቱ ለምን እምቢ አላመጣም።
እንትኑን አንቺው ስዕል አድኖን አንቺው አንቺው ለእኔ ቦታ ልቀይርልህ አንቺው።
አላመጣም። ይቀመጥ እዛው ስላለ አላመጣም።
የጭንቅ አማላጇ ወላዲተ አምላክ ከዚህ ካለሽበት ሁሉ ጭንቅ ተከላክልሽ እናቴ። አሁን እኔ እንዲህ ስትቆጪ በጣም ውስጥ እንዲህ እንዲህ እያለ ነበረ። ላቆም አላቁም። ስለዚህ እናቴ እዛች ጋር ካሜራ ዱብ ብሎልሻል። Prank ተደርገሽ ነው።
እስከ መቼ ድረስ እኛን
እኔ በቃ ጨነቀኝ። ገብቶሻል? እና የጭንቅ አማላጇ
መሌ እኮ በፍራቻ ነው እኮ እያወራ ያለው።
እኛ ነን እንደ አሁን አስጠቆርከን በቃ አሰጣህን።
ስለዚህ ይኸውልሽ prank አደረግንሽ ማለት ነው። ሀሳቡ የእነዚህ የሁለቱ
ዝም በይ የለንበት የምናውቀው ነገር ተጠርተን ነው። የሁለቱ
ደግሞ እኔም እኛ የቀደሙ ነፃ ነን።
ነው እዚሁ አስጥተን ሊያጣ ቀልደኛ።
ስለዚህ ቤተሰባችንን ሰላም በይልን፣ ይቅርታ አድርጊልን። ቤተሰቦቻችን ደግሞ ይቅርታ አድርጉልን። ቶሎ ስትናደድ ፈራው ገብቶሻል።
ያው
ፈርቼ ነው ቶሎ ምንትን ያልኩት። ስለዚህ አንቺ እስከ መቼ ድረስ ነው እኔን እንደዚህ ያደርገሽ በ prank ልገኝ ነው?
አይ ሲጀመር እርጉዝ prank አይደረግም።
እንዴ አይደለም፣ ቀለል ያለ ነው።
ይሄ ከባድም አይደለም። ቤተሰቦቻችንም እንትን ይላሉ።
ያው በንግግር ነው እንጂ እኛ
ላበላብ አደረገኝ እኮ።
ምን አደረኩሽ?
እኔ ከዚህ በላይ አናደኝ፣ ከዚህ በላይ ልናገር ነበር ወይኔ ማደር።
ስለዚህ ቤተሰቦች ሰላም
ቡቹዬ ቡቹ እኔ
እኔ ላይ ተቀያየረች።
እንዳልቀየም አለሽ።
እንዳልቀየመ አሁንስ
እማ
በይ ሰላም በይ ቤተሰቦቻችን። አንቺ እንዲህ ነው የምታደርጊው?
እኔ በየተባልኩትና ያልኩት የለሁበትም።
ሰላም ጤና ይስጥልኝ። የተወደዳችሁ እና የተከበራችሁ የማ ቤተሰብ ናቸው?
የኛ።
የመለኛ የኛ ውድ ቤተሰቦች የምንወዳችሁ የምናከብራችሁ፣ ዛሬ prank አድርጎ ግን እርጉዝ prank ይደረጋል አይደረግም? እና እንወዳችኋለን፣ እናከብራችኋለን። አበረታቱ። Like፣ share፣ subscribe እያደረጋችሁ ይህን ቤተሰብ ተቀላቀሉ ላለሁ
እንወዳችኋለን።
እንወዳችኋለን፣ እናከብራችኋለን። ኑሩልን። ሀገራችን መድኃኔዓለም ሰላም ያርግልን።
አሜን።
አራግብላት አንተ ታውቃለች እሷ።
አሜን፣ አሜን። ሰላማችሁ ብዙ።